ነገን ማሰብህ ዛሬን የሚገልብህ ከሆነ ብታገኘው ራሱ ጥሩ ነገር አይሆንልህ። ነገህ ጥሩ አይሆንም። ራሱ ዛሬን የገደለ ነገር ጥሩ ሆኖ አያውቅም። Present ኡን ያህል maybe እኮ አንዳንድ ጊዜ ሰዎች ሲሉ ታውቃለህ፣ በጣም hustle አድርጌ ከቤተሰቦቼ ጋር ተጣልቼ ብዙ ነገር sacrifice አድርጌ ነው እዚህ ላይ የደረስኩት ምናምን ሊል ይችላል። ባይደርስ ኖሮ የሚያወራው ታሪክ አልነበረውም እኮ። እውነት እግዚአብሔር ረድቶት እኮ ነው ይህ ሰውዬ። ቤተሰቡን ignore አድርጎ ቢሮ ሲያድርና ሲውል የነበረው ሰውዬ ቤተሰቦቹ ሳይሞቱ አሁን ስለደረሰባቸው ነው እያወራ ያለው በነገራችን ላይ እንጂ proud የሚያደርግ ታሪክ አይደለም። የእናቱን ስልክ ሳያነሳ ነገ እናቱ የሞተች ሰው ምንም ቢሊዮነር ቢሆን በምንም ታምር ስለ እናቱ mention አያደርግም story ላይ። ገብቶሃል አይደለ? ነገህን የሚገልብህ ሰው እዚህ ጋር value የሆነውን ሰውን የሚያሳጥህ ነገ ዛሬን የገደለ ነገ ብትይዘውም እንደው እግዚአብሔር ረድቶ ነው። እኔ እንደውም proud ሆናችሁ አታውሩ ነው የምለው። ማለት ይሄ አንዳንድ ሰው በልጅነት የነበረህን አንተ በብዙ ነገር የረዳህን ጓደኛህን ትተህ ያሳካው ቢዝነስ ምን ያደርግልሃል? እውነት ቢዝነስ እኮ አይደለም እንትን የሚሆን፣ ያን ያሳየው ፍቅር ነው። ይቻላል። ለምን እንወሻሻለን? በጣም ይቻላል። I know ለብዙ ነገር sacrifice ማድረግ ሊኖርብህ ይገባል። ግን አንድን ጉዳይ value ን ለማወቅ ግዴታ ማጣት አለብህ ወይ? የብርሃንን value ለማወቅ መጨለም አይጠበቅበትም እኮ። ብርሃን አይተህ እኮ እግዚአብሔር ማመስገን አለብህ።